Star Diamond ኣችን መስፍን።
እሺ፣ አመሰግናለሁ። እኔ DXN መጀመሪያ የመጣሁት በጣም ጓደኛዬ፣ በጣም የማከብረው መስፍን ያለኝ፣ አንድ ቀን office መጥቶ "መስፍን፣ ስራ መስራት ትፈልጋለህ?" አለኝ። አዎ፣ ስራ ተገኝቶ እንዴት አይሰራም ማለት፣ ግን ይሄኛውን ስራ affect እንዳያደርግብን፣ maybe risk መውሰድ እንዳይሆን ምናምን አልኩት እና አይ፣ ይህንን affect አያደርግም፣ ዝም ብለህ ባለንበት ትርፍ ሰዓታችን የምንሰራው ምናምን አለኝ። Okay አልኩና መጣሁ። መጣ ያሰለጠኑ የነበሩት ሚስተር ሳንታ በጣም የሁላችንም አሰልጣኝ፣ ሁላችንም እዚህ ለመቆማችን መሰረት የሆነን ሳንታ ነው። በዚህ አጋጣሚ ልታመሰግኑ ደስ ይለኛል። ስለሚገባው ነው። ይሄ ያንስበታል በጣም እና በጣም ሌት ተቀን ነው የሚደክመው ሁል ጊዜ ሁል ጊዜ እኛን ለማሰልጠን፣ እኛ በእግራችን እንድንቆም፣ ስራ ምን እንደሆነ ራሱ እንድናቅ ያደረገን ነው ሳንታ እና በጣም በጣም ከልቤ ነው የማመሰግነው። መጣው። ስመጣ ሳንታ ሁለት training ነበር የተሰጠው። የመጀመሪያው training business opportunity meeting ነው፣ በሳንታ ተሰጥቷል። ሁለተኛው training nutrition በተመለከተ ነው፣ አመጋገብን በተመለከተ ነበር። በአንቺ አምላክ የምትባል ነበረች፣ ባልሳሳት ስሟ። በአንቺ ነበረች ስትሰጥ የነበረችው እና it was so amazing። በቃ training ኡ በጣም ገራሚ ነበረ ለኔ። How come እንደዚህ አይነት የሚባል ነገር እንዴት ሊኖር ቻለ የሚል ግምት ነው ያደረብኝ። Training ውስጥ ሰለጥን ራሱ በጣም እንትን ሆኜ ነበረ ስሰለጥን የነበረው እና ልክ after the end of the training immediately I decide to join DXN company ማለት ነው። ወዲያው training እንዳለቀ ነው የወሰንኩት። ከቢሮ አልወጣሁኝም፣ ወዲያው ነው የወሰንኩት። ወስኜ መጣሁና እዚህ desk ጋር ልመዘገብ form ስጡኝ ልግባ ስላቸው no, revision አለና price revision ም ስለሚኖር ከ December 20 በኋላ ተመልሰን፣ ያችን ቀን ጠብቄ December 22 DXN ን በይፋ ተቀላቅዬ ስራ ጀመርኩ ማለት ነው። ከዛ በኋላ ነው እንግዲህ DXN የተጀመረው። በጣም በሚገርም ሁኔታ እኔ አልጠበኩትም። ይህን company ሰው የሚያውቀውም አልመሰለኝ እኔ ስለማላውቀው ማለት ነው። Our soap በጣም በሚገርም ሁኔታ they know our toothpaste። በጣም ነው የገረመኝ፣ ደነቀኝ። አሳየኋቸው። ይህ የሚባል ሳሙና አለ፣ ይህ የሚባል toothpaste አለ ብዬ ስነግራቸው አዎ እናውቀዋለን እኮ ስንት ዓመታችን መጠቀም ከጀመር አሉኝ እና በጣም ደስ አለኝ። ከዛ ቸበቸብኩት ማለት ነው፣ ሸጥኩት። በጣም በሚገርም ሁኔታ ከዛ በኋላ እየተመላለስኩ እየተመላለስኩኝ ምናምን እንትን አልኩ። የመጀመሪያ ወር ቦነሴን 500 ብር አገኘሁ ማለት ነው። 500 ብር መሆኑ ሳይሆን ለእኔ 500 ብር ትልቅ meaning አለ። በነገራችን ላይ ሳንቲም ሽርፍራፊ አልንቅም። ያችን 500 ብሬን አፈፋረቁ እችን ሰርቼ 500 ከተከፈለኝ እዚህ በላይ ደግሞ ብሰራ፣ ከዚህ በላይ ደግሞ network company ይዞ የመጣውን system ብከተል ብጠቀም ምን ያክል ሊከፈለኝ ይችላል የሚለውን ወሰንኩኝና ራሴ ላይ መስራት ጀመርኩ። የሆነ time product shortage ምናምን ምናምን ተባለ። Okay፣ ለምን complain አደረገ? ቆንጆ opportunity ነው። I think ብዙ ወራት ይቆይ ነበር product። አሁን you are so lucky። በጣም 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 እድለኞች ናችሁ። በተለይ አሁን ላይ የመጣችሁ ልጆች በጣም እድለኞች ናችሁ። Because we have DXN Coffee here in Ethiopia። በጣም በሚገርም ሁኔታ ከኛ የሚጠበቀው ይህንን DXN Brew Coffee በሚገባ በማስተዋወቅ የተሻለንን መስራት ነው እና ያንን ስሞክር ሌላ opportunity ን product ለማግኘት ስሞክር ምንድን ነው ያሰብኩት? እጄ ላይ ብር የለኝም። ሸጥኩት ላፕቶፔን። Upline ም እግዚአብሔር ይስጠው የሆነ ያክል ብር ሰጠኝ። ከዛ ተጀመረ ቢዝነሱ ማለት ነው። በዛ አይነት way ቀጠልኩኝ። አንድ ወር አካባቢ ለአዲ ነግሬያታለሁኝ። በ DXN retail አትርፌ በምሸጠው 18,000 ብር የ DXN retail ሸፍኖ የቤት ኪራይ በአንድ ወር ከፈልኩኝ። እንድታውቁት ያክል ነው። ከዛ በኋላ አሁን ላይ እግዚአብሔር የተመሰገነ ይሁን የሁለት ልጆች አባት ነኝ። ልጆቼ በሚገርም ሁኔታ ለፀጉራቸው የ DXN product ይጠቀማሉ። ገላቸውን ለመታጠቢያ የ DXN soap ይጠቀማሉ። ቤታችን ውስጥ ጉንፋን ገብቶ ከአንድ ቀን በላይ አይቆይም። Because we have DXN toothpaste። DXN toothpaste አለ፣ እንታጠነዋለን።
ሁለቱም they are using DXN spirulina ይጠቀማሉ። Baby oil ኡ፣ ሳሙናው፣ ሁሉም የ DXN ነው። ምክንያቱም ሌላ ቦታ invest ማድረግ አልፈልግም። ስገዛ በቁጥሬ ነው የምገዛው፣ ተመልሶ ብር ሆኖ ቤቴ ስለሚመጣ ማለት ነው። እና ሁላችሁንም በጣም ነው የማመሰግነው። ወሰን፣ ቤቲሾ፣ በቃ እኔ ማለት እዚህ ጋር ያለውን ነገር ገልጬ ስለማልጨርሰው ለሁላችሁም የከበረ ምስጋና ይድረሳችሁ።